السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله، الحمد لله الواحد القهار، والصلاة والسلام على النبي المختار وعلى آله وصحبه الطيبين الأطهار، وبعد. فالحمد لله القائل: وربك يخلق ما يشاء ويختار. ያው ኢንሻአላህ በረጀብ ወር ዙሪያ አንዳንድ ነጥቦችን ማስታወስ ፈልጌ ነው። አላሁ ዐዘ ወጀል የፈለገውን ይፈጥራል፣ የፈለገውን ይመርጣል። ከመረጣቸው ወይም ከሚመርጣቸው ነገሮች መካከል የፈለገውን ቀናትና ወራቶችን ይመርጣል፣ ያበላልጣል ጀለ ፊ ዑላ። እና አላህ ስብሓነሁ ወተዓላ ከወራቶች ሁሉ አራት ምርጥ ወራቶችን መርጧል። የተከበሩ ወራቶች አድርጎ መገዳደል በነዛ ወራት ላይ ወይም በነዛ ወራት ውስጥ የተከለከለ አድርጓል። يقول الله عز وجل: إن عدة الشهور عند الله 12 شهرا في كتاب الله يوم خلق السماوات والأرض منها أربعة حرم ذلك الدين القيم فلا تظلموا فيهن أنفسكم. አላህ ዘንድ የወራት ቆጠራ ይላል 12 ወር ነው። አላህ እሱ ዘንድ ያሰፈረው መጽሐፍ ላይ ያለው ማለት ነው። ሰማያትና ምድርን ከፈጠረበት ዕለት ጀምሮ አቆጣጠሩ የዓመት አቆጣጠር 12 ወር ነው። ከነዛ አራቶቹ የተከበሩ ናቸው። ይህ የተስተካከለው ሃይማኖት መመሪያ ነው። በእነዚህ ወራቶች ውስጥ ራሳችሁን አትበድሉ ይላል አላሁ ዐዘ ወጀል። መለኪያውም የወራቶቹ መለኪያ በጨረቃ ነው የተደረገው። የጨረቃ እንቅስቃሴ ግምት ውስጥ በማድረግ ነው የሚሰላው እንጂ በፀሐይ አይደለም። በቁርአን ላይ የወራቶቹ ወይም እነዚህ የተከበሩ ወራቶች ጉዳይ በዝርዝር አልተጠቀሰም። አራት እንደሆኑ ብቻ ነው የተቀመጠው። ነገር ግን ነቢያችን ሰለላሁ ዐለይሂ ወአሊሂ ወሰለም ቡኻሪና ሙስሊም በዘገቡት ሐዲስ ላይ አቢ በክር ረዲየላሁ ዐንሁ ባስተላለፈው ሐዲስ ላይ ሐጀተል ወዳዕ ንግግር ሲያደርጉ ያስቀመጡትን ዝርዝር ነገር ይጠቅሳል። ምን አሉ? إن الزمان قد استدار كهيئته يوم خلق السماوات والأرض። አላህ ሰማያትና ምድርን ከፈጠረ ዕለት ጀምሮ ባለው ሂደትና ሁኔታ አመቱ ሙሉን ዙሩን ሞልቷል አሉ። 12 شهرا السنة 12 شهرا አመት 12 ወር ነው አሉ። منها أربعة حرم አራቱ የተከበሩ ወራቶች የሚባሉ ናቸው። ثلاث متواليات ሶስቶቹ ተከታታይ ናቸው። ዙልቅዕዳ ወዙልሒጃና ሙሐረም አሉ። ወረጀቡ ሙደር አራተኛው የተነጠለ ነው። በመሃሉ ወራቶች ይገባሉ። የረጀብ ሙደር በመባል የሚታወቀው ከጁማዳ አልአኺራና ከሻዕባን መሃል የሚገኘው ወር ነው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። ረጀብ የሙደር የተባለበት ምክንያት ለምንድን ነው? ሌሎቹ የአረብ ክፍሎች እንደፈለገ ሲያዛቡ ቀናቶችን ወራቶችን ወደ ኋላና ወደፊት ሲያደርጉ ሙደሮች አያደርጉም ነበር፣ ወይም በተለየ መልኩ ያከብሩ ስለነበር ነው ተብሏል። ረጀብ ይህ ከሆነ ልክ እንደ ሌሎቹ የተከበሩ ወራቶች መሃል አንዱ ነው ማለት ነው። አላህ ያ አዩሃ አለዚነ አመኑ ላ ቱሒሉ ሸዓኢረ አላህ ወላ ሸህረ አልሐራም፣ የተከበሩ ወራቶችን እንደ ሐላል አድርጋችሁ ሰዎችን በቀላሉ ልትገሉ ወይም ግድያ ልትፈጽሙበት የማይገባ ነው ብሎ ያስቀመጠበት ሁኔታ አለ አላህ Subhanahu Wa Ta'ala። ወላ ተዝሊሙ ፊህና አንፉሰኩም፣ በእነዚህ ወራቶች ውስጥም ራሳችሁን አትበድሉ ነው ያለው አላሁ Subhanahu Wa Ta'ala። ኢብኑ ጀሪር አጠበሪ ምን ይላል? ፈየንበጊ ሙራዓት ሑርመት هذه الأشهر فلا تظلموا فيهن أنفسكم የሚሆነው በተመለከተ ኢብኑ ጀሪር አጠበሪ ዐለይሂ ረሕመቱላህ ምንድን ነው የሚሉት? እነዚህ አራቱ ወራቶች ውስጥ ራሳችሁን አትበድሉ፣ ከሌላው በተለየ መልኩ ወንጀል በመስራት ራሳችሁን ልትበድሉ አይገባም ማለት ነው። ስለዚህ የዚህ ወር ክብር ሊጠበቅ ይገባል። ሐራም እንዳይሰራበት ነው ዋናው ነገር ማለት ነው።
ሁሉም ወራቶች ላይ ሐራምነቱ እንዳለ ነው። በተለይ ግን አደገኝነቱ በእነዚህ ወራቶች ይብሳልና ጥንቃቄ ማድረግ እንዳለብን ያሳያል። ሌላው ከረጀብ ጋር የተያያዙ የሚደረጉ ተግባራቶች አሉ። ከዛ መሃል ጾም ነው። ጾምን በተመለከተ ረጀብን ብቻ የሚመለከት ከረጀብ ጋር ብቻ የተያያዘ ምንም አይነት ጾም የለም። እንኳን ሊጾም አብዱላህ ብን ዑመር ወይም ዑመር ብን አልኸጣብ ረዲየላሁ ዐንሁ ሰዎች ረጀብን ነጥለው እንዳይጾሙ ይከለክልና ከጃሂልዮች ጋር እንዳይመሳሰሉ ያወግዛቸው እንደነበረ ተዘግቧል። خرشة بن الحر من ይላል قال رأيت عمر يضرب أكف المترجبين أي الصائمين في رجب حتى يضعوها في الطعام። ረጀብን የጾሙ ሰዎችን እጃቸውን እየመታ ብሉ ተመገቡ እያለ ያስገድዳቸው እንደነበረ ተዘግቧል። ويقول كلوا فإنما هو شهر كانت تعظمه الجاهلية፣ ጃሂልዮች ያከብሩት የነበረ ወር ነውና ብሉ ተመገቡ፣ እናንተም በመጾም ልዩ አክብሮት ልትሰጡት አይገባም። ኢብኑ አልቀይም ረሒመሁላህ ምን ይላሉ? ወለም የሱም ሰለላሁ ዐለይሂ ወሰለም ثلاثة الأشهر سردا፣ ረሱል ሰለላሁ ዐለይሂ ወሰለም ሶስት ወራቶችን በተከታታይ ጾመው አያውቁም። ረጀብን፣ ሻዕባንና ረመዳንን ማለት ነው። ሻዕባን ላይ ብዙ ጊዜ እንደሚጾሙ ተነግሯል፣ በትክክለኛ ሐዲስም አለ። ነገር ግን ረጀብ በተመለከተ መጾማቸው የሚያመለክት ምንም ነገር የለም። እና ረጀብን በተመለከተ ራሱን የቻለ ጾም፣ ራሱን የቻለ ዒባዳ፣ ራሱን የቻለ ስግደት የለበትም። الحافظ ابن حجر تبيين العجب بما ورد في فضل رجب በሚባለው ሪሳላ ወይም ክታባቸው ላይ ምን ይላሉ? لم يرد في فضل شهر رجب ولا في صيامه ولا في صيام شيء منه معين ولا في قيام ليلة مخصوصة فيه حديث صحيح يصلح للحجة، وقد سبقني إلى الجزم بذلك الإمام أبو إسماعيل الهروي الحافظ، وكذلك رويناه عن غيره. ابن حجر العسقلاني رحمه الله የብሉግ አልመራም የፈትሕ አልባሪ ባለቤት ማለት ነው። ምን ይላሉ? በረጀብን የረጀብን ምርጥነት የሚያመለክት ወይም ከጾም ጋር በዛ ጊዜ መጾምን የሚያመለክት ምንም አይነት ሐዲስ የለም። ወይም ምሽቱን 27ኛውን ቀን ወይም 15ኛውን ምሽት ወይም 27ኛውን ምሽት ለየት ባለ ጾምና ለየት ባለ ቅያም ከሌላው ዕለት በተለየ መልኩ የሚደረግ ዒባዳ ምንም የመጣ ነገር የለም። ለማስረጃነት ብቁ የሚሆን አንድ ትክክለኛ ሐዲስ እንኳን አይገኝም ይላል። ወደዚህ ሐሳብ ይህን ውሳኔ እኔ ብቻ አይደለሁም ይላሉ። ከኔ በፊት እስማኤል አልሐራዊና ሌሎችም እንደዚሁ በዚህ አቋም ላይ እንዳሉ ተቀምጧል ይላሉ። በረጀብ ወር የሚደረግ ዑምራን በተመለከተ ኢብኑ ባዝ ረሒመሁላህ ተጠይቀው የሰጡት መልስ አለ። ነቢያችን ሰለላሁ ዐለይሂ ወሰለም በረጀብ ወር ዑምራ እንዳላደረጉ የታወቀ ነው ዑለማዎች ዘንድ ይላሉ። እና ያደረጉት ዑምራ እንዳለ ሲታይ ዙልቂዕዳ ወር ላይ ነው፣ ከዙልሒጃ በፊት ያለው ወር ላይ ማለት ነው። አብዱላህ ብን ዑመር ረሱል ሰለላሁ ዐለይሂ ወሰለም ረጀብ ውስጥ ዑምራ እንዳደረጉ ተናግሯል። እናታችን ዓኢሻ ተሳስቷል፣ ረስቷል፣ ሁሉንም አብሮ ተሳትፏል፣ ረጀብ ላይ ግን አድርገው አያውቁም አለች። እና في القاعدة الأصولية ይላሉ ኢብኑ ባዝ رحمه الله أن المثبت مقدم على النافي። አንድ ሰው አለ ካለ ሌላው የለም ካለ ያለው አለ ያለው يعني ቅድሚያ ይሰጠዋል። ምናልባት ዓኢሻና ሌሎቹ ይህን ሳይሐፍዙ ቀርተው ሊሆን ይችላል ይላሉ ኢብኑ ባዝ። في الصحيحين ነው የተዘገበው ዑመር ነቢያችን صلى الله عليه وسلم ረጀብ ላይ ዑምራ አድርገዋል ብለዋል። الحافظ ابن رجب اللطائف በሚባለው ኪታቡ ላይ ዑመር፣ አብዱላህ ብን ዑመር፣ ዓኢሻ ረዲየላሁ ዐንሁም እና እንዲሁም ኢብኑ ሲሪን በረጀብ ላይ ረጀብ ወር ውስጥ ዑምራ ያደርጉ እንደነበረ ተነግሯል ይላል። ምናልባት ለየት ያለ ደረጃ አለው ተብሎ ሳይታሰብ ዝም ብሎ ሊደረግ ይችላል። የዑምራ ረጀብ ተብሎ አፍወን የረጀብ ዑምራ ተብሎ ግን የሚደረግ ዑምራ ኻስ ነገር የለውም። ሌሎችም እንደዚህ 27ኛው ቀን ነው ነቢያችን ሰለላሁ ዐለይሂ ወሰለም ወደ ሚዕራጅ የሄዱትና በ27ኛው ቀን መጾም አለብን ወይም ደግሞ የተለያዩ ቢድዓዎችን መስራት ይጠበቅብናል አይባልም። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ኢስራና ሚዕራጅ በዚህ ቀን መውጣታቸው የተረጋገጠ ነገር የለም በታሪክ ረገድ ማለት ነው። ሆኖ ቢገኝ ራሱ የተለየ የምንሰራውና የሚፈጸም ነገር የለም።
ምክንያቱም ከነቢዩ ሰለላሁ ዐለይሂ ወሰለም የተገኘ ነገር የለምና እኛ ፈንታችን ድርሻችን ሸሪዓውን መከተል እንጂ በራሳችን ፍላጎት መጓዝና መሄድ ስላልሆነ ነው ይህ ሁሉ የሚባለው። እና የነቢዩ ሰለላሁ ዐለይሂ ወሰለምን ፈለግ ተከታዮች አላህ ያድርገን፣ ከቢድዓ ርቀን በሱና ላይ የምንጸና ያድርገን። ስለዚህ ረጀብን በተመለከተ ለየት ያለ ጾም፣ ለየት ያለ ዑምራ፣ ለየት ያለ ሰላት፣ ለየት ያለ ዘካ ወይም ሰደቃ የለም። ይህን ለማስረዳትና ለማስገንዘብ ነው። አላህ Subhanahu Wa Ta'ala በሰማነው የምንጠቀም ያድርገን። ወሰለላሁ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።
የጠፋ ጊዜና ለአኼራ የሚዋደድ፣ ለቂያማ ቀን ጥላ ብሎ የሚላመድ፣ ሲታጣ አብሮ የሚጓዝ በእስልምና መንገድ፣ በአገሩ ሲጠፋ ዘመድ አዝማድ ወዳጅ ምነው አይናፍቁ።